ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በተቀበረ ተተኳሽ የአራት ታዳጊ ልጆች ሕይወት አለፈ። ወንጀለኝነትን የሚያበረታታ ውሳኔ ነው ተባለ። ከ80 በላይ እስረኞች የ14 ቀናት ጊዜ ተሰጠባቸው። ኮሚቴው ሕዝባችንን አስተባብረን እንመክታለን አለ። ደሞዝ በአግባቡ እየተከፈለን አይደለም ያሉ መምህራን ቅሬታቸውን አሰሙ። የስድስተኛና ስምንተኛ ክፍል ተማሪዎች በሁለት የጎጃም ዞኖች ክልላዊ ፈተና አይወስዱም። የምክር ቤት አባሉ ከተሰወሩ ከ3 ወራት በላይ አስቆጠሩ። በትግራይ ክልል ሐውዜን ወረዳ በተቀበረ ተተኳሽ የአራት ታዳጊ ልጆች ሕይወት አለፈ። በትግራይ ክልል ለ2 ዓመታት በተካሄደው አውዳሚ ጦርነት ወቅት በተቀበረ ተተኳሽ በደረሰ አደጋ የአራት ታዳጊ ልጆች ሕይወት አልፏል። በትግራይ ክልል በምስራቃዊ ዞን ሐውዜን ወረዳ ማይጎቦ ቀበሌ ሰኔ 1 2016 ዓ.ም በፈነዳው ተተኳሽ ሕይወታቸው ያለፈው አራቱ ታዳጊዎች ዕድሜያቸው ከ9 እስከ 14 ዓመት ሲሆን ሶስቱ የአንድ ቤተሰብ አባላት መሆናቸውን የክልሉ ሚዲያ ዘግቧል። በአካባቢው ለቁጥር የሚያዳግቱ ፈንጂዎች መኖራቸውን የገለጹት የማይጎቦ ቀበሌ አስተዳዳሪ አቶ ጸጋይ ገብረ ኢየሱስ እስካሁን 10 ሰዎች መሞታቸውንና 8 ሰዎች መቁሰላቸውን ገልጸዋል። መንግስት ባለሙያዎችን በመላክ አካባቢውን ማጽዳት ይገባዋል ሲሉም አሳስበዋል። በትግራይ በጦርነት ወቅት መሬት ላይ ተጥለው ወይ ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ባደረሱት አደጋ ከ100 በላይ ሰዎች ሕይወት ማለፉንና በርካቶች መቁሰላቸውን የቆላ ተንቤን ወረዳ አስተዳዳሪ አቶ ተክላይ ተስፋዬ መግለጻቸው ይታወሳል። የወረዳው አስተዳዳሪ በወቅቱ ፈንጂ ያልተዘራበት አካባቢ የለም ማለት ይቻላል ብለዋል። ዘገባው የአዲስ ስታንዳርድ ነው። ከ80 በላይ እስረኞች የ14 ቀናት ጊዜ ተሰጠባቸው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የሚዲያ ክፍል ጋዜጠኛ የሆኑት አቶ ወንድምነው አድማስ በ14/9/2016 ዓ.ም በጸጥታ ኃይሎች ከመኖሪያ ቤታቸው ታፍነው መወሰዳቸው ይታወሳል ያለው ባልደራስ ለረጅም ቀናትም ፍርድ ቤት ሳይቀርቡ መቆየታቸውን መዘገባችን አይዘነጋም ሲል በማህበራዊ ትስስር ገጹ የሚከተለውን አስፍሯል። አቶ ወንድምነው በ28/9/2016 ዓ.ም ከሌሎች ተመሳሳይ የሽብር ክስ ከቀረበባቸው ከ80 በላይ እስረኞች ጋር ፍርድ ቤት ቀርበው ነበር። ፌዴራል ፖሊስ ወንድምነውን ከሌሎች 20 እስረኞች ጋር በአንድ የክስ ቻርጅ ውንጀላውን አቅርቦባቸዋል። ሌሎች እስረኞች ላይም ተመሳሳይ የክስ ቻርጅ ነው የቀረበባቸው። የፌዴራል ፖሊስ በእስረኞቹ ላይ ካቀረባቸው ክሶች ውስጥ ከፋኖ ተልዕኮ በመውሰድ በአማራ ክልልና በአዲስ አበባ በመንቀሳቀስ አባላት በመመልመልና በማደራጀት የጦር መሳሪያ በመግዛት ስንቅና ትጥቅ በማቀበል መንግስትንና ህገ መንግስታዊ ስርዓቱን በኃይል ለመናድ ወዘተ የሚሉ ናቸው። ፖሊስ በተጨማሪም የኤሌክትሮኒክስ እቃዎችን ለፎረንሲክ ልኬ መልስ እየጠበቅኩ በመሆኑ ከተለያዩ ተቋማት የቴክኒክ ማስረጃ እንዲሰጠኝ ደብዳቤ ልኬ ምላሻቸውን እየጠበቅኩ በመሆኑ፣ ከባንኮች ማስረጃ እንዲሰጠኝ እየጠበቅኩ በመሆኑ እና ወደ አማራ ክልል የላኳቸው መርማሪ ቡድኖች ያገኙትን ውጤት እየተጠባበቅኩ በመሆኑ ተጨማሪ 14 የምርመራ ቀናት ይሰጠኝ ሲል ጠይቋል። የተከሳሾች ጠበቃዎች በበኩላቸው አብዛኞቹ ተከሳሾች እጃቸው ከተያዘ ከ15 ቀናት እስከ 10 ወራት የቆዩ ቢሆንም ፖሊስ በእነዚህ ጊዜያት ውስጥ ምንም የሰራው ተጨባጭ የምርመራ ስራ አለመኖሩን አስረድተዋል። ለዚህም ወንጀል ግለሰባዊ እንደመሆኑ እስረኞቹ በቀረበው ክስ ላይ ነበራቸው ያላቸውን አስተዋጽኦዎች ለይቶ አለማቅረቡ አንዱ ማሳያ መሆኑን ጠቅሰዋል። ከተቋማት እስኪላኩልኝ እጠብቃቸዋለሁ ያላቸው ደብዳቤዎች ከእስረኞቹ በእስር ላይ ከመቆየት ጋር የማይገናኙ በመሆናቸውና ከእስር ቢፈቱም በውጤቱ ላይ ለውጥ የሚያመጡ ባለመሆናቸው፣ እስረኞቹ ቋሚ የመኖሪያና የስራ አድራሻ ያላቸው በመሆኑ እንዲሁም ፖሊስ ልሰራቸው ነው ያላቸው ተቀሪ ስራዎችን ለመስራት የእነሱ በእስር መቆየት አስፈላጊ አለመሆኑን በመጥቀስ ተከራክረዋል። ፍርድ ቤቱም የግራ ቀኙን ከሰማ በኋላ ፖሊስ የጠየቀውን 14 ቀናት የምርመራ ቀን የፈቀደ ሲሆን የግራ ዳኛው ግን በልዩነት ወጥተዋል። ለልዩነት ምክንያት የሆናቸውም ወንጀል ግለሰባዊ ሆኖ እያለ ተከሳሾች በቀረበባቸው ክስ ላይ ያላቸው ድርሻ ተለይቶ ባለመቅረቡ ነው። በመሆኑም ተጨማሪ 14 ቀናት የምርመራ ጊዜውን ባለመቀበል በልዩነት ወጥተዋል። የምክር ቤት አባሉ ከተሰወሩ ከ3 ወራት በላይ አስቆጠሩ። የአማራ ብሔራዊ ንቅናቄ አብን የፌዴሬሽንና የክልል ምክር ቤት ተመራጩ ሀብታሙ በላይነህ ከተሰወሩ ከ3 ወራት በላይ እንዳስቆጠሩ እህታቸው ለአሻም ቲቪ ተናገሩ።
የአማራ ብሔራዊ ንቅናቄ አብንን በመወከል የአማራ ክልልና የፌዴሬሽን ምክር ቤት አባሉ ሀብታሙ በላይነህ በአዲስ አበባ ከተማ የካቲት 22 ቀን 2016 ዓ.ም ለስብሰባ በሚል ከመኖሪያ ቤታቸው ወደ አራት ኪሎ ባቀኑበት ወደ ቤታቸው ሳይመለሱ ቢሰወሩም ዛሬም ያሉበትን ማወቅ እንዳልተቻለ እህታቸው ደብሪቱ በላይነህ ተናግረዋል። የምክር ቤት አባሉ በ2013 ዓ.ም በተካሄደው ስድስተኛው ዙር ምርጫ አብንን በመወከል በአማራ ክልል በምዕራብ ጎጃም ከቋሪት ምርጫ ክልል አሸንፈው የክልሉና የፌዴሬሽን ምክር ቤቶች አባል በመሆን እስከተሰወሩበት ቀን ድረስ በስራ ላይ ነበሩ። እህታቸው ደብሪቱ በላይነህ እንደተናገሩት ባለፉት 3 ወራት ከሚኖሩበት ወረዳ እስከ አዲስ አበባና ፌዴራል ፖሊስ መፈለጋቸውን፣ ለኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር ማመልከታቸውንና ነገር ግን ይህ ነው የሚባል ፍንጭ ሳይገኝ 3 ወራት ማለፉን ይናገራሉ። ሀብታሙ በላይነህ አንድ ግለሰብ አይደለም፣ በስሩ መርጦ ለምክር ቤት የወከለው ሕዝብ አለ የሚሉት ደብሪቱ ይገኝበታል ሲሉ የገመቷቸው ተቋማት ሁሉ ደጅ መጥናታቸውን አስታውሰዋል። ይሁንና እንደራሴው የት እንደገቡ ማወቅ አልተቻለም። መንግስት ያሉበትን በማሳወቅ እንዲተባበረን ሲሉ ተማጽነዋል። የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ መረጃው እንደሌላቸው ጠቅሰው ማንኛውም የቤተሰብ አባል ሰው ተሰውሮብኛል በሚል ጥቆማ ካመጣ ክትትል እንደሚያደርጉ በመጥቀስ በውል ሀብታሙ በላይነህ የት እንደሚገኙ መረጃው እንደሌላቸው ይህንን ዘገባ ለሰራው ለአሻም ተናግረዋል። ወደፊት በክትትል ከደረሱበት ለቤተሰብም ሆነ ለሕዝብ ይፋ እንደሚያደርጉ ግን ገልጸዋል። የኢትዮጵያ ፌዴራል ፖሊስ የሕዝብ ግንኙነት ኃላፊ ጄይላን አብዲ በበኩላቸው ይህን የሚመለከተው የአዲስ አበባ ፖሊስ ነው ከማለት ውጪ ዝርዝር መረጃ አልሰጡም። በተመሳሳይ ይኸው ጉዳይ የተነሳለት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ግንቦት 20 ቀን 2016 ዓ.ም ባወጣው መግለጫ አስገድዶ መሰወርና አስሮ ማቆየት በሚል ንዑስ ርዕስ ስር ተጠናክሮ በሪፖርቱ ይፋ ማድረጉን የኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ከፍተኛ ዳይሬክተር ዶክተር ሚዛኔ አባተ ገልጸዋል። በዕለቱ ባወጡትም ሪፖርት በአዲስ አበባ ከተማ የተፈጸሙ እገታዎችና ስወራዎችን እንደሚያጠቃልል በመግለጽ እነዚህ ችግሮች እልባት እስከሚያገኙም ክትትላቸው እንደሚቀጥል አመላክተዋል። በምዕራብ ጎጃምና ሰሜን ጎጃም ዞኖች ስድስተኛና ስምንተኛ ክፍል ተማሪዎች ክልላዊ ፈተና አይወስዱም። ዘንድሮ በሚሰጠው የስድስተኛና ስምንተኛ ክፍል ክልላዊ ፈተና የክልሉን ወቅታዊ ሁኔታ ተከትሎ በምዕራብና ሰሜን ጎጃም ዞኖች እንደማይሰጥ የአማራ ክልል ትምህርት ቢሮ አስታወቀ። ከ354 ሺህ በላይ የስድስተኛና ስምንተኛ ክፍል ተፈታኝ ተማሪዎች ደግሞ በሌሎች አንጻራዊ ሰላም ባለባቸው ዞኖች እንደሚሰጥ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ትምህርት ቢሮ ኃላፊና የማህበራዊ ዘርፍ አስተባባሪ ዶክተር ሙሉነሽ ደሴ በጽህፈት ቤታቸው በሰጡት መግለጫ ማመልከታቸውን ዶይቼ ቬለ ዘግቧል።
መጀመሪያው ጀምሮ እየተማሩ ያሉ፣ ምንም መቆራረጥ ሳይኖር በትክክል እየተማሩ፣ የትምህርት ጊዜ ሳይባክን እየጨረሱ ያሉ ተማሪዎች አሉ። መሀል ላይ ያስጀመርናቸው የይዘት ክለሳ አድርገን በ6 ወር ከልሰን እስከ ነሐሴ 13 አቅደን የሰጠናቸው፣ በዚያ ደግሞ የጀመሩ አሁን እየተማሩ ያሉ አሉ። ጭራሹን ያልተማሩ አሉ፣ አመቱ ሙሉ ያልተማሩ። እነዚህ ደግሞ በአብዛኛው ጎጃም ቀጠና ላይ ነው። በሚገርም ሁኔታ ምንም አይነት ተማሪ የማያስፈትኑ ሁለቱ ዞኖች ሰሜን ጎጃም እና ምዕራብ ጎጃም ናቸው። ምንም አይነት አንድም ተማሪ ስድስትም ስምንትም 12ም አይፈትንም። ምስራቅ ጎጃም በተወሰነ መልኩ አለው ትንሽም ቁጥር ቢሆን። ስለዚህ ይሄ በጣም ትልቅ እንደው ዘመኑ የማይወጀው ሁኔታ ውስጥ ስላለነ አሁን ያሉ ተማሪዎች ግን ቀጣይ ሁለተኛ ዙር ላይ የምንፈትናቸው አሉ። ቀኑን ሲደርስ አቅደን በቅድም መለስ ስለሆነ እናሳውቃለን። ያልተማሩ ተማሪዎችንም ቢሆን ግን ያለ ጥፋታቸው ከእድሜያቸው ቢያንስ አንድ ዓመት መቀነስ ስነ ልቦናቸው የተጎዳውን ትሪት እናደርጋለን፣ ስልጠና እናሰጣለን ለመምህሩም ለተማሪውም ብለን ነው እያቀድን እየሰራን ያለ ነው። ነገር ግን የይዘት ክለሳ አድርገን ከነዚህ ሲማሩ ከከረሙ ጓደኞቻቸው ወደኋላ እንዳይቀሩ ቢያንስ አብረው እንዲጨርሱ ለማድረግ ጥረት የምናደርግ ስለሆነ ተስፋ ሳይቆርጡ እያነበቡ እየተዘጋጁ እንዲከርሙ፣ ክረምትም በበጎ አድራጎት የዩኒቨርሲቲ ተማሪዎችን ማስተባብረን ለማሰጠት tutorial ለማሰጠት ጥረት እናደርጋለን እና በዚህ ሁኔታ ያለን መሆኑና ሙሉ እናነሳላችሁ እና ቅድም የሰጠኋችሁ ቁጥር ጠቅላላ ክልሉ የሚወክል ሳይሆን 58% ነው እያስተማርን ያለ ነው እንደ ክልል ማለት ነው። 184,393 ተማሪዎች በ3209 ትምህርት ቤቶች እንፈትናለን ማለት ነው። አሁን በአራት እና በአምስት ፈተናቸውን ይወስዳሉ። የስድስተኛ ክፍል ደግሞ 170,470 ተማሪዎች በ4355 ትምህርት ቤቶች በ13 እና በ14 ሰኔ ማለት ነው ፈተናቸውን ይወስዳሉ ማለት ነው። ይህንን ፈተና በስድስተኛ ክፍል ቅድም እንደገለጹት የመጀመሪያው ስለሆነ ልዩ ትኩረትና ክትትል የሚያስፈልገው ነው። ያው ስምንተኛ ክፍልን ሲያዩም የተወሰነ ልምምድ የሚያደርጉበት ነገር አለ ብለን አስበናል። ይህን ለማድረግ ተማሪዎችን የማበረታታት፣ በስነልቦና ዝግጁ እንዲሆኑ ወላጁ፣ መምህሩ፣ የትምህርት ባለድርሻ አካሉ የራሱን ድርሻ እየተወጣ ያለበት ነው ማለት ነው። በድምሩ እንግዲህ በክልል ደረጃ የምናስፈትናቸው 354,863 ተማሪዎች ናቸው። ለእነዚህ ተማሪዎች ሙሉ ፈተናው ተዘጋጅቶ ቅድም እንዳልኳችሁ ወደ ትምህርት ቤት እየደረሰ ያለበት ሁኔታ ላይ ነው ያለ ማለት ነው።
የጠለምት አማራ ማንነት አስመላሽ ኮሚቴ ህዝባችንን አስተባብረን እንመክታለን አለ። ኮሚቴው ባወጣው መግለጫ ሰላም ጠሉ ትህነግ በሰላም ስም ሲምል ከርሞ በጠለምት ህዝብ ላይ ጦርነት ከፍቷል። በተለይም በምዕራብ ጠለምት ጻዕዳ ቀርኒ ልዩ ስሙ እንኮይ ለሃም በተባለው የገጠር ከተማ ሰርጎ በመግባት አንድ ግለሰብ ሲገድል አንድ ሰው ደግሞ አቁስሎ ተሰውሯል ብሏል። እንደሚታወቀው ጦርነት ቆሟል በተባለበት ወቅት በተለያዩ አካባቢዎች እየሰረገ እየገባ ጥቃት ሲፈጽም የከረመው ህወሓት ግንቦት 27 2016 ዓ.ም በጠለምት አዋሳኝ በአድርቃይ አካባቢ ልዩ ስሙ አሊ በተባለው ቀበሌ ከ16 ሰው በላይ ንጹሐን ሰዎች ላይ ዘግናኝ ጭፍጨፋ ፈጽሟል። ዛሬ ደግሞ በጠለምት ህዝብ ላይ እንደ ልማዱ እንደ አሊና ማይካድራ የዘር ጭፍጨፋ ለመፈጸም ግልጽ ወረራ በማካሄድ አረመናዊ ተግባሩን ሊፈጽም ስለመሆኑ በራሱ መሪዎች ልሳንና በሚዲያዎቹ በግልጽ እያወጀና አካላዊ እንቅስቃሴ እያደረገ ይገኛል ሲልም አክሎበታል። ወያኔ እየተዘጋጀ የቆየው ለጦርነት በመሆኑ የተከዜ ወንዝን ተፋሰስ ተሻግሮ ጠለምት ላይ ወረራ ፈጽሟል ያለው ኮሚቴው በዛሬው ዕለት መከላከያ ሰራዊት የህወሓት ጦር በወረራ ወደ ቀሪው የጠለምት ክፍል እንዳያልፍ ጥረት ያደረገ ቢሆንም ህወሓት በሁሉም አቅጣጫ ተዘጋጅቶ ህዝባችንን ለመጨፍጨፍ ተዘጋጅቷል ካለ በኋላ ህዝባችን እስካሁን ሲፈጸምበት ከኖረው በተጨማሪ ሌላ የዘር ፍጅት የማይፈቅድ በመሆኑ ማንነትና ህልውናውን ለማስጠበቅ የሚመክት መሆኑን እያሳወቅን የአማራ ህዝብና ፍትህና ሰላም ወዳድ ኢትዮጵያውያን ከጎናችን እንዲሆኑ እንጠይቃለን ብሏል። ከሰሞኑ በጋሞ ዞን ከምባ ወረዳ መምህራን ደሞዝ በአግባቡ እየተከፈለን አይደለም በማለት ቅሬታቸውን አሰምተዋል። ዞን ውስጥ ካሉት 20 ክላስተሮች ተለይተን ደሞዝ አልተከፈለንም ያሉ መምህራን ስራ ማቆማቸውንና የሚመለከተው አካል ካላናገራቸው ስራ እንደማይገቡ በመግለጽ ቅሬታቸውን አቅርበዋል። ይህንን ዘገባ የሰራው ቲክቫህ ኢትዮጵያም ይህንን የመምህራን ጉዳይ ሰምቶ ይመለከታቸዋል ያላቸውን አካላት ማለትም የደቡብ ኢትዮጵያ ክልል መምህራን ማህበርና የዞኑን ትምህርት መምሪያ አነጋግሯል። የክልሉ መምህራን ማህበር ፕሬዝዳንት አቶ አማኑኤል ጳውሎስ በዞኑ በከምባ ወረዳ ለመምህራን እየተከፈለ ያለው ደሞዝ የተቆራረጠና አግባብ ባልሆነ መልኩ እየተፈጸመ ነው ብለዋል። አክለውም በክላስተር ተቆራርጦ ከመክፈሉ ባለፈ በአንድ ትምህርት ቤት እንኳን ለጥቂት መምህራን ተከፍሎ ለአብዛኛው ደግሞ አለመከፈሉ ያበሳጫቸው መምህራን ስራ አለመግባታቸውን ተከትሎ ትምህርት ቤቶች ስለመዘጋታቸው መረጃ አለን ብለዋል። ይሁንና በየ social media ው ላይ የአካባቢውን ገጽታ ለማጠልሸት በማሰብ ደሞዝ አልተከፈልንም እያሉ የሚንቀሳቀሱ አካላት ወሬውን እያናፈሱት ነው ሲሉ ተናግረዋል። እነዚህ አካላት በሕግ እየተጠየቁ ሲሆን ወደፊትም ይጠየቃሉ ብለዋል። ምናልባት ያልተከፈላቸው መምህራን ካሉ የዲሲፕሊንና መሰል ችግር ያለባቸው ሊሆኑ ይችላሉ ሲሉ አክለዋል። በተጨማሪም በአካባቢው ላይ ትምህርት መቋረጡን የሚመለከት መረጃ እንደሌላቸው በመግለጽ ችግር ተከስቶ ከሆነ እንደሚስተካከል ገልጸዋል። በኮሬ ዞን ስለሚፈጸሙ ጠለፋዎች በተደጋጋሚ መዘገባችን ይታወሳል። ዛሬ ደግሞ በአንድ ጠላፊና ተባባሪዎቹ ላይ የተሰጠ ውሳኔ እናስደምጣችኋለን። በኮሬ ዞን ጎርካ ወረዳ ወይዘሪት ተዋበች ተክሉ ላይ የጠለፋና የአስገድዶ መድፈር ወንጀል በፈጸመው አሳሳቢ አበሩ አዣላ እና ተባባሪዎቹ ላይ የጎርካ ወረዳ ፍርድ ቤት ዛሬ ውሳኔ መስጠቱ ታውቋል። በዚህ መሰረት አሳሳቢ አበሩ በ14 ዓመት ጽኑ እስራት፣ ዘላለም ደያሳ 7 ዓመት ከ3 ወር ጽኑ እስራት፣ አግዳቸው አድማሱ 7 ዓመት ጽኑ እስራት፣ በላይ አዳሙ 7 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ መወሰኑን ምንጮቻችን ገልጸዋል ሲል የዘገበው ኮሬ ወጋ ቱሪዝም ነው።
በውሳኔው ጉዳይ ዘገባውን ያቀረበው ሚዲያ ያነጋገራቸው የወረዳው ነዋሪዎች የቅጣት ውሳኔው ለአቅመ ሔዋን ባልደረሰች ልጅ ላይ ለተፈጸመው የጠለፋ ወንጀልና የአስገድዶ መድፈር ወንጀል የማይመጥን በጣም ዝቅተኛና ወንጀለኝነትን የሚያበረታታ ስለሆነ አቃቤ ሕግ ይግባኝ መጠየቅ እንዳለበት አሳስበዋል። የሰኔ 3 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።